9 ያህል መጽሐፍትን አሳትሟል። የግጥም፣ አጭር፣ ረጅም ልቦለድ እንደዚሁም የህፃናት መጽሐፍት ደራሲ ነው። ተልባና ጥጥ በቅርቡ ለአንባቢያን ያደረሰው የረጅም ልቦለድ መጽሐፍ እንደሆነ ይታወቃል። በተለያዩ ወቅታዊ ጉዳዮች ላይ ግጥምን በመጻፍ እንደዚሁም ለየት ያሉ ሀሳቦችንም በማቅረብ ታውቁታላችሁ። የሬዲዮ የቲቪ ማስታወቂያዎችን በማዘጋጀትም በማቅረብም እንደዚሁ ቤተሰብ ነው። የመጀመሪያ መጽሐፉ ፍቅር የተሰኘ ሲሆን እንግዲህ በታዳጊነት እድሜው እንደጻፈው ታሪኩ ይናገራል።
ልክ ነው። እንግዳችን ታገል ሰይፉ ነው፣ ደራሲ። እንኳን ደህና መጣህ ታገል።
እንኳን ደህና ቆያችሁ።
በፋና ቀለማት ብዙ ሰዎች እናገኛለን። እንዳንተ አይነት ሰዎችንም አግኝቶ ወጎችን ማድረግ በጣም ደስ የሚያሰኝ ነው። ለሱ ደግሞ እናመሰግናለን። አንተንም በጣም አዎ፣ ከማሂ እንደጠቀሰችው የመጀመሪያው ስራ ፍቅር የሚሰኝ ነው።
አመሰግናለሁ።
ከዛ በኋላ ደግሞ ተልባና ጥጥ አለ። እነዚህ ሁለት መጽሐፍት መካከል እንግዲህ የነበረው አመታትን ብንሰማ መልካም ስለሆነ ደራሲነቱን ከጀመርክ ምን ያህል ጊዜ ሆነ?
እንግዲህ በ12 ዓመቴ ነው የመጀመሪያ ግጥሞቼን አቀርብ የነበረው።
ይሄ በጣም ጥሩ ነው። እድሜህን ለማስላት ያግዛል።
አዎ፣ የኔ እድሜ የታወቀ እና አባይነሽ ብሩ እሁድ ፕሮግራም እነ ታደሰ ሙሉነህ እዛ በ13 ዓመቴ ግጥሞቼን አቀርብ ነበር። ስለ ትልልቅ ግጥሞችን እሰራ ነበር። በ14 ዓመቴ ፍቅርን ጽፌ ጨረስኩ። የህትመት ጊዜ ፈጀና የመጀመሪያው መጽሐፌ በ14 ዓመቴ ቢጠናቀቅም ሊታተም የበቃው በ16 ዓመቴ በ1982 ዓመተ ምህረት ነው። እንግዲህ አስለዋ
አራት መደብ ይከብዳል በለው።
አርባይን ካወጣ በእርግጠኝነት አርባይን ካወጣው ቆይቻለሁ።
ጥሩ እኮ ነው፣ ጸጋ ነው፣ ተገኝቶ ነው። ፍቅር መጽሐፍ ላይ ስለ ፍቅር አያወራም። ደግሞ አሁን ተልባና ጥጥንም ስናይ እንግዲህ የምናውቃቸው ተልባና ጥጥንም ማግኘት አልተቻለም። ሌሎቹን ደግሞ ቀስ እያለን እናጣራለን። የመጽሐፍ ርዕሶች እንግዲህ ይናገራሉ መጽሐፍን ይባላል። አንተ እንዴት ነው የምትመርጣቸው? እንዴት ነው የምታዘጋጀው?
የፍቅር የተለየ ነው። ፍቅር በደርግ ጊዜ ነው የታተመው እንደምታውቁት እና 82 ደርግ ስለሆነ በደርግ የመጨረሻ ዓመታት ሳንሱር አለ እና ለ2 ዓመት በ14 ዓመቴ ነው ሳንሱር ያስገባሁት፣ በ80 ዓመተ ምህረት እንደዚህ ይመስለኛል። ሳንሱር ብዙ ግጥሞች ይወድቁብኛል እና እነዛን ለማሟላት እንደገና መጻፍ ነበረብኝ። አንድ መጽሐፉ ጊዜ ፈጀብኝ እሱ ነው። ሁለተኛ ጊዜ ፈጀው ያው የትም አሳታሚ እስክታገኝ ነው። እና ፍቅር የተባለችው ግጥም ርዕሷ ፍቅር አይደለም፣ ምሽት ነበረ ርዕሷ መጀመሪያ። እና ሳንሱር ወደቀ፣ ብዙ ግጥም ወደቀ፣ ወደ አስራ ምናምን ግጥሞች። ከነኛ ውስጥ አንዱ ፍቅር ነው። እና ፍቅርን የመጽሐፌ ርዕስ ምሽት መጀመሪያ የዋህ ነበረች። ያ ዶሮዬ ጮኸ መንጋቱን ነገረኝ፣ በዛሬው ቀን ላርደው ቀጠሮ ነበረኝ ምትል ማንን ነው የምታርደው ምናምን ብለው ጣሉብኝ እሱን ማለት ነው። So የዋህ ቀፎን አትንኩት የሚለው ሁለተኛው መጽሐፌ ላይ በ1986 የወጣው ላይ ወጣ። ፍቅር ላይ ከወደቁት ግጥሞች አንዷ ምሽት ነች። ምሽት ነው ርዕሷ እና እልም ፀሐይ ጨልም ሰማይ ብርሃን ጠፋች በምዕራብ እሷን ስመኝ እሷን ስራብ ብቅ ጅብ ጥልቅ እርግብ ዶሮም ከቆጡ ሰፈረ ልቤ ብቻ ውጭ አደረ ነው የምትለው። እንግዲህ እኔ በ14 ዓመቱ እንዴት ይሄን ያስባል ብሎ እንኳን ለማሰብ ለሰከንድ አላሰቡም። ይሄ የሚያወራው ስለ ምሽት አይደለም አሉኝ። እኔ ድንገት ጨለምለም ሲል depression ተሰምቶኝ ያንን ነው የጻፍኩት። እነሱ ሲተረጉሙት ግን እንደዛ አልነበረም። ተው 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 አሉ። ምሽት እልም ፀሐይ ስትል ፀሐዩ ንጉሳችን ሄዱ ማለት ነው። ጨለም ሰማይ ስትል ንጉሱ ስለወረዱ አገሪቱ ጨለመች ማለት ነው። ብርሃን ጠፋች በምዕራብ ስትል አልጋ ወራሹ ጀርመን ምዕራብ ሀገር አውሮፓ ስለሆነ ያሉት ወደ ምዕራባውያን ሀገር ሄዱ እሳቸው እያልክ ነው። ብርሃን ጠፋች በምዕራብ እሷን ስመኝ እሷን ስራብ፣ አሁንም የኢዲዩ መንፈስ አለብህ፣ እሳቸውን እየጠበክ ነው። አልጋ ወራሹ መጥተው ንጉሰ ነገስቱን ዘውድ እንዲያስቀጥሉ እየጠበክ ነው ማለት ነው። ብርሃን ጠፋች በምዕራብ አስቢው። ብርሃን ጠፋች በምዕራብ እሷን ስመኝ እሷን ስራብ፣ ብቅ ጅብ ሰው በላው መንግስት መጣ እያልክ ነው። ጥልቅ እርግብ የዋው ሄደ እያልክ ነው። ዶሮም ከቆጡ ሰፈረ፣ ጭንቅላት የሌላቸው ዶሮ ራሶች ስልጣን ላይ ተቀመጡ እያልክ ነው። ልቤ ብቻ ውጭ አደረ፣ እኔ ግን አሁንም አልጋ ወራሹን እየጠበክ ነው እያልክ ነው አሉኝ። ይሄ በ14 ዓመት የማይታሰብ ነው።
ከአንተ በላይ እነሱ ናቸው የገጠሙት።
ስተነትነው እንደዛ ነው።
ይሄ የትርጉም መናፍስት ይባላል እና እኛ ሀገር ካሉ አጋንንቶች በጣም በተደጋጋሚ እኔን የሚፈታተነኝ የትርጉም መናፍስት ነው። ይሄ ነው በቃ ይተረጉማል። ታውቂያለሽ፣ የትርጉም መናፍስት የነካው ሰው ሰላም ስትለው ወደ ጆሮ ይጠጋና እያሾፈብህ እኮ ነው፣ ሰላም እያለህ አይደለም ይለዋል። አንተ ግን ከኔ ጋር ቢቀርብህ ይሻላል ይልሃል። መጥቶ የሚሰማው ያንን ነውና ያም የበቅል ትርጉም መናፍስቶች ናቸው የሚመስሉት ያንን ቤት ይሄ ሳንሱር ክፍሉን የያዙትና በዛ ምክንያት ብዙ ግጥሞች ወደቁና ሌላ ግጥም ጨምረህ አምጣ፣ ይሄ መጽሐፍ አይሞላልህም ተብዬ አመት ከምናምን ቆይቼ ሌሎች ግጥም ሳመጣ ይሄኛውን ምሽትን አዘናግቼ ርዕሱን ብቻ ቀይሬ ያስገባሁት ፍቅር አልኩት። ያንኑ ግጥም ፍቅር ብዬ ሳስገባው አለፈ።
ርዕስ ብቻ ነው የተቀየረው።
ርዕስ ቀየርኩና መጽሐፉ ላይ እንዳያችሁት የሴት ስዕል አደረኩበት። ምንም የማይገናኝ ሰውየው ከኋላ ሆኖ ሲፈልጋት እሷ እንዲህ ብላ ያለ ነው መጽሐፌ ላይ። ግጥሙን ስለምወደው እንዲያልፍ ነው። ከነ cover ኡ ሳመጣው እንደውም cover ኡ መጀመሪያ ወድቋል። ሌላ cover እንደዚህ ብላ ስትመጣ አይ የማይ ፍቅር ግጥም ነው። ሌላ ሳንሱር አድራጊዎቹ ብዙ አይደሉም። ሲገባ ሲያዩት የፍቅር ግጥም ነው የሚመስለው ስዕሉ ምናምን። ምንም ነገር ሳልቀይር ርዕሱ ብቻ ተቀይሮ አለፈና የመጽሐፌ ርዕስ ሆነ። በዚህ ነው ፍቅር የመጀመሪያው መጽሐፌ ርዕስ የሆነው። ተልባና ጥጥ ግን የታሪኩን ሙሉ በሙሉ የሚገልጽ ርዕስ ነው። ተልባ መንፈሳዊነትን ነው የሚወክለው፣ ምክንያቱም የጾም ምግብ ነው። ጥጥ ደግሞ ምቾትን፣ ዓለማዊነትን ነው። የሁለቱ ተቃርኖ ውስጥ ያሉ ሰው ተልባና ጥጥ የሚለው በሁለቱ ተቃርኖ ውስጥ ያሉ character ነው። እዚህ መጽሐፍ ላይ ብርጥዋ የሚባሉት ማለት ነው። በንጹህ ልብህ እስከ ገደልከው ድረስ እግዚአብሔር ካንተ ጋር ነው። ብቻ ንጹህ ልብ ይኖር ብለው ሰው ሰውን እንዲገድል የሚመክሩ ሰው ማለት ነው። ከእግዚአብሔር ጋር ወጥተው ሰው መግደል እንደሚችሉ የሚያስቡ፣ እግዚአብሔር እሳቸውን ተጠቅሞ ሰው ሊገድል እንደሚችል የሚያስቡ መንፈሳዊነትና ዓለማዊነት የተቀላቀለባቸው character ናቸው እና እሳቸውን ለማሳየት የሚያሳይ ነው። ተልባና ጥጥ የዋናዋን character paradox ለማሳየት፣ ተቃርኖ ለማሳየት የወጣ ርዕስ ነው።
አዎ፣ ተልባና ጥጥ እንዳነሳው እዛ ውስጥ ተቃርኖቹ አሉ። ደግሞ ለንባብ ከበቃ ሳምንታት ተቆጥረዋልና ያነበቡት ሰዎች፣ ያገኙ ሰዎች ምን አይነት ሀሳቦችን እያካፈሉ ነው?
ከጠበቅኩት በላይ ነው የመጣው አስተያየት። ምክንያቱም መጀመሪያ ስጽፈው መጽሐፉ 21 ዓመት ነው የፈጀብኝ እና በጣም አድካሚው ስራ አሁን እዚህ ጋር አዲስ አበባ ውስጥ አንድ እንግዳ ወረርሽኝ ገብቶ ነው የሚጀምረው። ይህን እንግዳ ወረርሽኝ እኔ የጻፍኩት የማያነካካ፣ የማያጨባብጥ፣ መስቀል ማሳለም የሚያስፈራ፣ ቤተክርስቲያን መሳለም የሚያስፈራ ወረርሽኝ ገብቶ ነው ታሪኩ የሚጀምረው እና ይሄ በ92 ዓመተ ምህረት ነው የተጻፈው እና የመጀመሪያዎቹን chapter ኦች ስጽፍ አዲስ አበባ መስተዳደር በፊልም የተቀነባበሩ ስራዎችን ሰራ ነበር እና ጓደኛ ያለ ካናዳ ያለ ጋዜጠኛ ነው አሁን ገዛይ መኮንን፣ አነበብኩለት የመጀመሪያዎቹን chapter ኦች። ይህን መጽሐፍማ በዚህ mood መጨረስ አለብህ አሉኝ። ግን ቢሮ ስራ ይበዛብኛል። የአምድ አዘጋጅ ነኝ፣ ጋዜጠኛ ነኝ አዲስ ልሳን ጋዜጣ ላይ፣ ቴሌቪዥን ደግሞ በፊልም እያለበስኩ አቀናብራለሁ። So ጊዜ ስለምፈልግ አለቃዬ በወቅቱ ነብዩ ተካልኝ ነው፣ እንዲፈቅድልኝ የጻፍኳቸውን chapter ኦች አሳየሁት። ወረርሽኙ ከተማውን ሲበጠብጥ ምናምን የሚያሳየውን አየና ይሄማ ቀይ ሽብር ነው ራሱ እና ይሄም መጨረስ አለ፣ በምን ልርዳ አለኝ። ለተወሰነ ጊዜ እንዳቆም እርዳኝ አልኩት። ያን እንዳቆም ሰው ተካለኝ። ፊርማዬ አለሙ ነበረች ያኔ፣ ለመንኳት። አንድ መጽሐፍ ጀምሬያለሁ እባክሽ ግቢልኝ አልኳት። እሷ 2-3 ወር መስራት ጀመረች። እየሰራች እያለ እኔ የቀሩትን chapter ኦች መጻፍ ጀመርኩ። በመሀል ግን ድንገት ሳትታመም ሐሙስ አግኝቻት ገንዘብ even ልትወስድ ከመስተዳድር ግጥሙን የምታቀርብበትን ልትወስድ መታ ዛሬ አላደረሱልኝ ብላ ደረጃ ላይ ተገናኝተን ቅዳሜ ይሁን ምናምን ፊርማዬ ሆስፒታል ገባች የሚል በሬዲዮ ሰምቼ እሁድ እንደዚህ ሞተች። ድንገት ሞተች። የእሷ ሞት አስደነገጠኝ። መጽሐፉ ረጅም ስለሆነ ይሄን መጽሐፍ ሳልጨርስ እኔስ ብሞት የሚል ስጋት ጨምሮብኝ ጭንቀት ውስጥ እያለሁ አለቃዬ ግባ በቃ አለኝ። መጽሐፉ ቆመ ያኔ። ከዚያ 97 አካባቢ የሆነ ግርግር ሲመጣ ነው እኔ የሚመጣልኝ ይመስለኛል። ሶስት አራት chapter ኦች ጻፍኩኝ። ከዚያ 2000 ላይ ደግሞ የሚሊኒየሙ ግርግር ጊዜ አንድ ሁለት ሶስት ሰራው። ከዚያ ልጨርሰው አልቻልኩም እና መጨረሻ ወደ 2010 ዓመተ ምህረት ገደማ የተወሰኑ chapter ሰራው። 2013 አንድ ሁለት chapter ጨምሬ ነው የተጠናቀቀው። እና feedback ላልሽው ከዚያ ጊዜ ጀምሮ የተሰራ ስራ ነው። ወረርሽኝ ላይ አያተኩርም። እኔ ወረርሽኝ መጣ ብዬ አይደለም። በወረርሽኝ የመሰልኩት ላለፉት 50 ዓመታት የነበረውን የኢትዮጵያ ፖለቲካ በሙሉ የቀይ ሽብሩን ምኑ በዛ በወረርሽኝ ወክዬ ghost ም የለም አዲስ አበባ ውስጥ ghost ከተማ ውስጥ ይሄ በኦሮምኛ ኤኬራ ነው የሚሉት መሰለኝ፣ ኤኬራዎች እየታዩ ነው የሚለውንም በቁማችን ሰው በቁሙ የመግደል አቅም አለን። ተመካክረን ያለውን እንደሌለ society ያችን ውስጥ እሱን ለማሳየት የተሰራ ስራ ነው። በዚህ ደረጃ የተረዱ ሰዎች ገጥመውኝ በጣም ተደስቻለሁ። ምክንያቱም እንደዛ አልጠበቅኩም። ለምሳሌ ፍትህ መጽሔት ላይ በጣም የማከብራቸው ታላቁ ደራሲ ሳህለ ስላሴ ብርሃነ ማርያም በጣም ልዩ አድርገው ነው የጻፉት። በጣም ወደውልኝ። የማረሳው ደግሞ በጣም የማከብረው ማን ያዘዋል እንደሻው አንብቦ ሲደውልልኝ ዛሬ አሁኑኑ ላግኝ አለኝ። እኔ አሁን አልችልም፣ ነገ ይሁን፣ እንደተሰማኝ ነው ልነግር የምፈልገው ብሎኝ መንግስቱ ለማ ልጅ ቤት እዛ ነኝ ና ብሎኝ በቃ ብሔራዊ ቲያትር upside down ተገለባብጣ አዲስ ህንፃውን ምኑ እንትን እያደረጉ ነው። በቀውጢ ሁናቴ ውስጥ ሆኜ ግን ላቆም አልቻልኩም ጀምሬ ብሎ በጣም ነው የተደሰተው። ውድነህ ክፍሌ ታውቁታላችሁ፣ የባቢሎን በሳሎን፣ እሱ ወደ ቲያትር መለወጥ፣ እሱና እንዳለ ጌታ ወደ ቲያትር መለወጥ አለበት ብለውኝ እሱንም ስነግረው ከተለወጠ እኔ ላዘጋጀው ያለኝ ለእኔ ትልቅ ሽልማቴ ነበር። እና እንዳለ ጌታ ከበደም በዚህ መጽሐፍ ላይ ውይይት አድርገው እዛ ላይ ያሉ ሰዎች የሰጡኝ አስተያየት ምን ያህል አንባቢዎች ፈርተን ነበር። Symbolic ነገሩ እኔ ይሄ ቀጥታ ልቦለድ አልጽፍም። ያ የግጥሙ ባህሪ ስላለ symbolized እያረኩ ነው የሰራሁት እና ግን ሰዎች በጣም ስለተረዱልኝ ደስ ብሎኛል።
ስለ ልጆች እናንሳ እስኪ። መቼም ልጅ ሁሉም ሰው ይወዳል አይደለም? ምንም የሚጠላም ነገር የላቸውም። አንተ ደግሞ ብዙ ጊዜ ስለ ልጆች ስታወራ እሰማለሁ፣ ደግሞ ትጽፋለህም። ታገል የተለየ ከልጆች ጋር ቅርበት አለው መንፈሱ?
እንግዲህ እኔ በጣም እድለኛ ሆኜ በጣም ትልልቆቹን አሁን እንደ legend የምናያቸውን ደራሲዎች ቤታቸው እየተመላለስኩ ከነሱ ብዙ ነገር የመቅሰም እድሉ ነበረኝ። ከነኚህ መሃል ሁለቱን ለዛሬ ልጥቀስልሽ፣ አባባ ሐዲስ አለማየሁ እና ከበደ ሚካኤል። አባባ ሐዲስ እንደውም የጀርባ አስተያየት መጽሐፍ ለእኔ ብቻ ነው የጻፉት፣ ቀፎን አትንኩት ላይ በጣም ነው የሚወዱኝ። ብዙ ነገር ከሳቸው ተምሬያለሁ። እና አንድ ቀን አንድ ጥያቄ ጠየቅኳቸው። ሌላም የተረት መጽሐፍ እየጻፍኩ እሳቸው ተረት መጽሐፋቸው ላይ ነው የሚያተኩሩት። እና ፍቅር እስከ መቃብርን ጽፈዋል። ህፃናት ተረት ላይ ወደኋላ እንግዲህ ያኔ ጎረምሳ ነኝ፣ 17 ዓመት፣ ወደኋላ ወርደው ለህፃናት የሚሰሩት ለምንድን ነው? ትልልቆች ላይ እኮ እየሰሩ ነው። ህፃናት ላይ የማትሰራ አገር ትወድማለች አሉ። በተለይ ትልልቅ ደራሲዎች ህፃናት ላይ መስራት አለባቸው። አገር የምትቆመው በሱ ነው አሉ። ከበደ ሚካኤልም እንዲሁ ነው አቋማቸው። ተረትና ምሳሌ። ከከበደ ሚካኤል ጀርባ ደግሞ ማን አሉ? ግርማዊ ጃንሆይ insist የሚያደርጉ ህፃናት ላይ እንዲሰራ፣ ያ የግርማዊ ጃንሆይ ትውልድ ሀገሩን የሚወደው የተባለውን ትውልድ በህፃንነቱ እንዲፈጠር የረዱት ግርማዊ ጃንሆይ ናቸው። እኔ ይገርመኛል። ብዙ ጊዜ የአፍሪካ መሪዎች የጦር ኃይሎች ጠቅላይ አዛዥ ምናምን ነው የሚሆኑት። ብዙ ጃንሆይ የትምህርት ሚኒስትር ነበሩ። ትምህርቱን ነበረ የሚከታተሉት። ስርዓተ ትምህርት ውስጥ የሞራል ትምህርቶች እንዲገቡ በጣም ይጥሩ ነበር። ያ ምንን ፈጠረ? ሀገሩን የሚወድ ትውልድ ፈጠረ። ታማኝነት፣ እውነትን እነ ፍሮይድም ይላሉ ሰው የሚሰራው በህፃንነቱ ነው። ላለፉት 27 ዓመታት እንዲሆነ ስንል ህፃናት ላይ ስላልተሰራ ነው። አሁን የሚቀጥለውን ዘመን ማንንም መወንጀል አንችልም። አሁን መጀመር አለብን ብዬ ስለማምን ያ ትልልቆቹ ደራሲዎች የተማርኩትን ይዤ ህፃናት ላይ እኔም እሰራለሁ። ቢያንስ በዚህ አሁን በዚህ 6 ወር እንኳ ወደ ሰባት ትምህርት ቤቶች ሄጄ ተረት አንብቤያለሁ። በነፃ ነው የማነበው። አሁንም በነፃ ለሚጠሩኝ ሁሉ እሄዳለሁ። ለምንድን ነው? ልጆች ውስጥ ዘር መዝራት ጥሩ ነው። እኔን ያውቁኛል። ተረት ፕሮግራም ኢትዮጵያ ልጆች ሲያነብ ስለሚያዩኝ አይረሱትም። ስለ መታመን፣ ስለ ሀገር ፍቅር፣ ስለ ታማኝነት፣ ስለ መከባበር ሄደን ብናነብ እኔ ለእኔ ብቻ አይደለም። በዚህ አጋጣሚ ቤታቸው ውስጥ ሆነው ብዙ ታዋቂ ሰዎች፣ ልጆች የሚወዷቸው ተዋናዮች፣ አትሌቶች፣ የፊልም የሙዚቃ ሰዎች ምን አለ በየትምህርት ቤቱ እየዞሩ ተረት ቢያነቡ፣ ምክር ቢያስተላልፉ ዘር ነው የሚዘሩት።
ይበቅላል እኮ ደግሞ ጊዜ ጠብቆ።
እዚህ ላይ እንደው የመንግስትም የምንም እገዛ አያስፈልግም። ራሳቸው ተነሳስተው ይሄን ቢያደርጉ የሚቀጥለውን ለልጆቻችን የተሻለ ዓለም ለማውረስ እኔና አንቺ ያየነውን አሰቃቂ ነገር በዚህ ዘመን ልጆቻችን እንዳያዩ ከፈለግን አሁን ነው መስራት ያለብን። ባለሀብቶችም እዚህ ላይ ቢሰሩ እኔ መልእክት አስተላልፋለሁ። ምክንያቱም አሁን ክፍለ ሀገር ምናምን ቤት ተቃጠለ። አዎ፣ ግን ጥሩ ነው። ባለሀብቶች ሲሄዱ ጤና ጣቢያ ይሰራሉ፣ ትምህርት ቤት ይሰራሉ፣ የንባብ ቤቶች እንዲስፋፉ፣ የህፃናት መጽሐፍቶችን እየገዙ ማደል፣ ታዋቂ ሰዎችን እየያዙ ስለ ሀገር እንዲያስረዱ፣ ሀብታሞቹ ይህን ቢያደርጉ ቢያንስ ያንን ፋብሪካቸው ለልጆቻቸው ሲያወርሱ በጣም ጥሩ ሰላማዊ atmosphere ውስጥ ባለሀብት ያደርጓቸዋል ብዬ አስባለሁ።
ደግሞ ታገልን ከድርሰቶቹ ባሻገር አሁን በማስታወቂያዎች ስራዎች እናገኘዋለን። በማስታወቂያ ስራዎች ወቅት ደግሞ የምትጠቀማቸው መንገዶች የግጥም ስልቶችን መከተል ነው እና ይሄ አንተ ምርጫ ነው ወይስ የስራዎቹ አስገዳጅነት ነው?
እኔ እንግዲህ በዘመኔ ሁሉ የምጠላው ስራ ማስታወቂያ መስራት ነው። ይህን በግልጽ የምነግርህ ነገር ነው። እኔ ስነ ጽሁፍ ሰው ነኝ። እየጻፍኩ ነበር መኖር የነበረብኝ። እኛ ሀገር ስለሆነ ነው። አሁን ግብፅ አንድ ግብፃዊ አንድ ቀን ሊፍት ውስጥ አግኝተን ለጥቂት ጊዜ ባወራነው እጅግ በጣም ነው የገረመኝ። ድርሰት ለመጻፍ ለባህል ሚኒስቴር ደብዳቤ ያስገባል፣ ደብዳቤ ያስገባል። እኔ መጽሐፍ መጻፍ ፈልጋለሁ፣ ገንዘብ ይመደብልኝ፣ ቢሮዬ ደሞዜ ደሞዝ ካለው ደሞዙ ቤት እየተሰጠው መጽሐፉን እስኪጨርስ እንዲቀመጥ ጽፎ ጨርሶ ከመጽሐፉ ህትመት ላይ እኮ ይከፈላል። ከዚያ ለደራሲያን ማህበር ደብዳቤ ይጽፋል የግብፅ መንግስት። ይሄ ሰውዬ ደሞዙን ተሰጥቶት ቤቱ ቢቀመጥ የሚጽፍ ይመስላችኋል? አዎ ጎበዝ ደራሲ ነው ምናምን ይወጣል፣ ቁጭ ብሎ ይጽፋላል። Or ስራ ከሌለው ልክ በጥቃቅንና አነስተኛ እንደሚደራጀው ገንዘብ ይመደብለታል፣ ቁጭ ብሎ ይጽፋል። ያ ማንን ማንን ፈጠረ? እነ ቶፊቅ አልሐኪምን፣ እነ ትልልቆቹን ደራሲዎች የነ ነጂብ ማህፉዝን የ Nobel Prize ተሸላሚውን እንዲህ እንዲህ ያለ ደራሲ እንዲህ አይፈጠርም። የአረቡን ስነ ጽሁፍ የተቆጣጠረ በመላው ዓለም ተጽዕኖ ፈጣሪ ደራሲዎችን እኛ ሀገር ያ የለም። ስለዚህ ደራሲው ደግሞ ቢዝነስ አያውቅም። ለብዙ ዓመት እንግዲህ gap ኡን አይተሽ ከሆነ 10 ዓመት ምናምን መጽሐፍ ሳልጽፍ የምቆይበት ጊዜ አለ። ኑሮ survive፣ ትዳር ይዘህ ልጆች ማሳደግ አለ ምናምን ብዙ ነገር አለ እና በኋላ ላይ ነው እያየሁት ስመጣ ከጥበቡ ዓለም እየጠፋው መጣው። ኑሮ ኑሮ እንጀራ ወጥ ብቻ እንጀራ በወጥ ስትጫወቺ እንትን so ብዙ በተለይ ከባለቤቴ ጋር በጣም ቢዝነሱ ላይ ካላተኮርን መጽሐፍ መጻፍ አንችልም። ከዚያ ቢያንስ የተወሰነ 15ቱን 20 ቀን ለመጻፍ 10 ቀን ማስታወቂያ መስራት አለብኝ። በዚያ ገንዘብ ከዚያ በኋላ ማስታወቂያ ከሰራው በኋላ mood ኤ ይጠፋል። ታውቂያለሽ፣ ዕቃ አሻሽጦ ጽሁፍ መጻፍ እንዴት መራር ነው። ከዚያ ምንድን ነው ለተወሰነ ቀን አይምሮዬ brainwash እስኪሆን እቀመጣለሁ፣ አርፋለሁ፣ መጽሐፍ ታነባለሁ፣ ምን እላለሁ። ከዚያ ስጠራ ደግሞ ወደ መጽሐፍ እገባለሁ። በጣም ትዕግስት የሚጠይቅ administration ነው። Mind ውስጥ ያለ ለኢትዮጵያ ደራሲ በእኔ ደረሰ አይድረስ የሚያስብል ነው። ግን የግድ የሆነ ስራ ካልሰራን አንችልም። ምክንያቱም እንደምታየው ስነ ጽሁፋችን ባለቤት አልባ ነው። ይሄን በማድረጌ በ15 ወር ውስጥ ሶስት መጽሐፍ ማሳተም ቻልኩ። ብስጦሽ ቋጭቋጣ አሽቆር፣ ተልባና ጥጥ እና እንቅልፍ ዳር ወጎች በዛ በተገኘው ፋታ የተሰራ ነው። ለወደፊቱ ደራሲዎቻችን ግን የሚያሳርፍ ዘመን ይምጣላችሁ ነው የምለው እና በዛ መልኩ ነው እነኝህን ስራዎች የሰራሁት።
ጥሩ ናቸው። ግን ገቢዎቹ የማስታወቂያዎቹ እንዴት ናቸው?
ዝግ ዘግተሃል። ምንም ወዲያ ወዲህ የሌለው
እኔ በነገራችሁ ላይ ብዙ ማስታወቂያ ነው የሚመጣው እና ባለቤቴ ነች ስራ አስኪያጇ የማስታወቂያ ድርጅቱ እና በማስታወቂያ ነው የተገናኘ ነው። በኋላ ደሞዟ ሲበዛብኝ አገባኋት እና እንትን አልኩና አዎ፣ እሷ እኔ ትንሽ ዋጋ ስጠይቅ እሷ ትልቅ ነው no ብዙ ሲመጣ በበር ነው በእንትን ነው የምታባረራቸው በክፍያ ከፍ ጥቂት ጊዜን እንዳይገድል ጥቂት ማስታወቂያ በከፍተኛ እኔ ነኝ ከፍተኛ ዋጋ ሬዲዮ የምጠይቅ ከየትኛውም አሁን ካሉት ውዱ የኔ ነው እና ይመጣሉ።
ከአንዱ ኪስ ወደ አንዱ ኪስ።
እሷ ያመጣችው ዘዴ ነው። 10 ማስታወቂያ እንደዚህ በእነሱ ዋጋ ከምሰራ የኔ መንገድ የተለየ ስለሆነ የኔን መንገድ የፈለገ ነው የሚመጣው። ጥቂት ማስታወቂያ ጨክኖ መክፈል የሚችል ይመጣል። እሷን በደንብ ሰርቼ ቁጭ ብዬ ያው አይተርፈኝም፣ ግን የዕለት ኑሮዬን መምላት እችላለሁ ማለት ነው። እንደዛ ነው።
አንዳንድ የስራዎች በተለይ ደግሞ ከስነ ጽሁፍ ጋር የተያያዙ ስራዎች አንዳንድ እንግዲህ በደንበኛ ፍላጎት እና ሀሳብ ቅርጻቸውን ይዘው ይመጣሉ። ደግሞ አንዳንድ አንተ አማራጭ ታቀርብና የግድ የለም እንዲህ እንዲህ ባረጋቸው የሚል ነገር ሊኖር እንደሚችል አስባለሁ። ይሄ ትልቅ የመደራደር አቅም ይመስለኛል። ብዙ ጸሐፊዎች እንደዛ ማድረግ የሚችሉ ይመስላል።
እኔ አልደራደርም።
ባለቤት ነው የምትተዳደረው።
እኔ ኩሊ ስራ ጽሁፏን ብቻ ነው የምጽፈው። እኔ ትዕግስቴ ነው የሚያልቀው። አልችልም ከነጋዴ ጋር ቋንቋቸውንም አልችልም። ወይ ለምሳሌ ምንም የለንም ገበያው ሞተ ካሉኝ እኔ በነፃ ይሰራ ነው የምለው። እሷ ቆራጥ ነች፣ ታውቃለች ቋንቋቸውን።
ጎበዝ ደግ አደረገች።
ስለዚህ እኔ ዋጋ አልደራደርም። እንዲሁን እንዲያሆነ ያለቀ ነገር አመጣለሁ። መጽሐፍቶች አነባለሁ። By the way ዝም ብዬ አይደለም የምገባው። አንድ ጓደኛ ነበረኝ ማስታወቂያ የሆነ ዩኒቨርሲቲ የሚያስተምር document ኦቹን ይሰጠኛል። ማስታወቂያዎች ምን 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 ማሟላት አለባቸው፣ informative ማስታወቂያዎች፣ creative። እኔ ብዙ ጊዜ creative ማስታወቂያ መስራት ነው የምፈልገው። Informative አልወድም። Informative ሲያመጡብኝ አንዳንዴ የራሳቸው ጽፈው መጥተው አንብብ ካሉ እናንተው አንብቡ፣ እኔ አልገባም እዚህ ውስጥ ነው የምለው። ምክንያቱም ሰው ለተወሰነ ደቂቃም ቢሆን ማስታወቂያን የሰማ መዝናናት አለበት እላለሁ። ሌላው ማልሰራቸው አሉ የታወቁ፣ የቢራ ማስታወቂያ አልሰራም። ለሞ ለአይምሮ የሚከብደኝ የመድን ድርጅት ማለት በተለይ የህይወት ዋስትና ምናምን ሲሉ ይጨንቀኛል።
ለምን?
እኔ ገንዘብ የህይወት ዋስትና መሆኑ አይመጣልኝም እና በቃ ሌላ ሰው ይስራ ነው የምለው። ህይወት የሚለውን ቃል በጣም አክብጄ ስለሆነ የማየው ማልሰራቸው አሉ፣ የመጠጥ የምናምን እንደዚህ እንደዚህ። እንደገና አንድ ማስታወቂያ ከሰራው አሁን አንዳንዴ አንድ ውሃ ስትሰሪ ሁሉም ውሃ ይመጣል። እሱን አልሰራም። ማደናገር ነው የሚመስለኝ እና እንዲህ እንዲህ ነው የማደርገው እንጂ ሁሉን ስራ ብልማ በጣም ሀብታም እሆን ነበር። እንደዛ አላደርግም።
መምረጥ መቻል መልካም ነገር ነው። እሁድን ስናነሳ ለእኛ የፋና ቀለማት ቀን ነው። እኔና ማሂ ለ2 ዓመታትና ከዛ በላይ እዚህ ተሰይመን ደስ እያለን የምናሳልፈው ቀን ነው። አንተም ደግሞ እሁድ ከፖለቲካ በተለየ መልኩ የመዝናኛ ቀን ቢሆን ብለህ ታስባለህ? እንደ ግለሰብ ደግሞ በምን እንደምትዝናናው ብንሰማ መልካም ስለሆነ።
ያው እንግዲህ አሁን አለቃችሁ interview እዚህ እንደሆን ሲጠይቅ መጀመሪያ ያስጠነቀቅኩት ፖለቲካ ነክ ጥያቄ እንዳትጠይቁ።
አይ ቀን እንዴት እንደምታሳልፍ ነው።
አዎ፣ ለምንድን ነው ይሄን ያልኩት? ስላነሳው ነው። እኔ ቀኔን ሁሉም ቀን ለእኔ አንድ ነው በራሱ፣ ግን ለእሁድ ለተለየ አድርገህ የምታየው እሁድ ሰው ምንም እንደው ዜና እንኳ ባይሰማ እመርጣለሁ። እንደው የተለየ የመሬት መንቀጥቀጥ ሊነሳ ነው ውጡ የሚል ዜና፣ ሰበር ዜና ካልሆነ ሰው በቃ ሰላም ሆኖ ቢውል፣ እንደምታውቀው የትኛውም ዓለም ዜና ብትከፍተው ቢቢሲ ምናምን ደህና ወሬ አሰሚም። ምክንያቱም ዜና ብሎ ተገነባ አይደለም ዜና፣ እንደው በተፈጥሮ ደግሞ ተገነባ አሰልቺ ዜና ነው መሰለኝ።
ብዙም ልብ አያስደነግጥም።
ልብ አያስደነግጥ። ለሰፈሩ ሰው ብቻ ነው ደስ የሚለው። ድልድይ ተሰራ ሲባል ለዛ ለተሰራበት ሰፈር ነው ደስታው። እና ደግሞ አስጨናቂ ዜና ነው ትኩረት የሚስበው። እሱም ለምን ትኩረታችን እንደሚስብ አናውቅም። ብለህ የምትከታተለው ዜናው ሲጮህ ነው። እና ሰው ቢያርፍ ቸር ወሬ እያወራ ከቤተሰቡ ጋር እየተዝናና እንደናንተ አይነት ፕሮግራሞችን እየተከታተለ ቢያሳልፍ እመርጣለሁ።
እንደዛ ነው የምታሳልፈው?
እኔ ሁልጊዜ በስራ ላይ ነው የማሳልፈው። የእረፍት ቀኔንም ለእኔ ሁሉም ቀን እሁድ ነው፣ ሁሉም ቀን ሰኞ ነው። በቃ መስራት ካለብኝ እሰራለሁ። የማርፍበትም ሰዓት ያው መጽሐፍ በማንበብ፣ ከባለቤቴ ጋር እዚሁ ከልጆች ጋር በመጫወት ነው የማሳልፈው።
አንድ እንደው ቀደም ሲል ስለ ልጆች ስናነሳ መቼም ከአዋቂዎች ይልቅ ልጆች ጋር ተስፋ አለ አይደለም? እንደው ቀጣዩነቱን እንደዚህ ስናይ አንድ ከዚሁ ጋር የተያያዘ ጉዳይ እንድናነሳ ፈልጌ ነው። በተለይ በአስራዎቹ እድሜ ላይ ያሉ ልጆች መቼም ለራሴ አውቃለሁ፣ ማንም አይድረስብኝ፣ እንዴት እንደምኖር እንዴት ራሴን እንደምመራ በደንብ የበራልኝ ሰው ነኝ የምትል ከእድሜ ጋር ተያይዛ የምትመጣ አስቸጋሪ ነገሮችን ቤተሰቦች ብዙ ጊዜ ይጋፈጣሉ። አንድ በአስራዎቹ እድሜ ላይ ያለ ልጅ አንተ በተለየ እንዴት ነው የምታስተዳድረው? በተለይ ደግሞ በዚህ ስሜት ውስጥ ያለ ልጅ ቢገጥም።
ችግር ያለበት
አይደለም፣ እቺ ጉርምስናዋ እቺ እንደዋለች አይደለም ወጣ ያለችው ባህሪ ያለችበት።
By the way እንግዲህ እነ ፍሮይድም የሚሉት ነገር አለ እና ጉርምስና አድለር መሰለኝ የጻፈው፣ ያው የፍሮይድ ተማሪ ነው እሱም፣ ሰዎች ጉርምስና ላይ አዲስ ጸባይ አያመጡም ይላል። ከውስጥ የታመቀ ነገር ነው በኋላ የሚመጣው። ለምሳሌ አባቱ እናቱን ሲደበድብ የሚያይ ልጅ በ4 በ5 በ6 ዓመቱ ምን እያለ ነው የሚያስበው? ሳድግ አባቴን እደበድብላታለሁ ይላል። በ14 ዓመቱ የሚፈጽመው በዚያች በ4 በ5 በ6 በ7 ዓመት ውስጥ የተቀረጸ ነው ይባላል። ስለዚህ ጉርምስና ላይ የሚቀረጽ ነገር አይኖርም፣ ከስር ነው ማለት ነው ባለሙያዎቹ የሚነግሩ። ስለዚህ ከስር ጀምሮ ልጆቻችንን የምናሳድግበት መንገድ ይመስለኛል ትልቁ ነጥብ። ለምሳሌ ይሄ ጠረጴዛ አለ። አንድ ልጅ እየሮጠ መጣ፣ ጠረጴዛው ጋር ተጋጨ፣ ከዚያ አለቀሰ። ምንድን ነው እኛ የምናደርገው? ቱ ቱ ብለን ጠረጴዛውን ነው የምንመታው። ጠረጴዛው ምን አደረገው? ጠረጴዛው አልገጨውም። ልጁ ነው መጥቶ ጠረጴዛውን የገጨው። ግን የምንመታው ማንን ነው? ጠረጴዛውን ነው። ሚዛናዊነትን ነው የምናሳጣው ማለት ነው። እኔ ልጄ ከጠረጴዛው ጋር ከተጋጨ መጥቼ በል ጠረጴዛውን ይቅርታ ጠይቀው ነው የምለው። አንተ ነው የገጨው። ያልገጨንን ይሄ ያልበደለን ሰው ላይ ጣት መቀሰር በፖለቲካችንም ውስጥ በምንም ውስጥ ያለው የሚመነጨው ከስር ካየሽ ከጠረጴዛው ጋር ከሚጋጨው ሕፃን ለይቼ አላያቸው። ያ ጠረጴዛ ላይ የሚጋጨው ሲወድቅ አንድ ልጅ ወለሉ እሱ ነው የመታተው ብለሽ ወለሉን ትመጪዋለሽ። ወለሉ ምን አደረገው? ሄዶ የተጋጨው ልጁ ነው። ይህንን እያወቀ ማደግ ከዚች ከትንሽ ነገር ጀምሮ ልጆችን ከስር እንትን የማድረግ ነገር ይመስለኛል። እኔ ብዙ ጊዜ ጤና ጣቢያ የጸረ ስድስት ክትባት ልጆች ስለሚመገቡት ትምህርት ይሰጣል እና አንዳንዴ እነኚህ ሳይኮሎጂ ማህበራት ወላጆች ፊት ስለሚወራ ወሬም ስለ ልጆች አስተዳደግም አሁን እኔ እንዳወራሁት አይነቱንም ምክንያቱም እናትን ሁል ጊዜ አታጭም። እዛ እግረ መንገዱን ቢሰጥ እዛ ላይ አይተኮርም። የሰዎቹ ስጋዊ አንዱን ስንይዝ አንዱን መጣል አይደል የኛ ነገር። የዚህ የምግብ የጸረ ስድስት ክትባት የምናምን ልጆችሽን ወተት አጠጫቸው 2000 ቀን እስኪሞላች ድረስ ይህንን የምትሰማበት ቀን እግረ መንገዷን አባትና ልጅ ልጆች ጋር ምን ማውራት እንዳለባቸው፣ የልጆች አስተዳደግ ላይ የልጆችን ባህሪ እንዴት ማድረቅ እንደሚቻል ከስር ጀምሮ ትምህርት ቢሰጥ ጥሩ ነው ብዬ አስባለሁ። ግን እንዳልሽው 14 ዓመቱ ጋር ሳይሆን ከስር ተስተካክሎ ካደገ 14 ዓመቱ ጋር ችግር ይገጥማል ብዬ ብዙ አላስብም። ባለሙያዎቹም ስለሚያደፋፍሩኝ እንዲህ እንዳስብ።
ደስ ይላል በጣም። በእርግጥ እነሱ ላይ ሲሰራ ነው ሀገር ተስፋዋ ከፍ ብሎ የምር ደግሞ ደስ የሚል ነገር መፍጠር የሚቻለውና እሱ ላይ ስለምትሰራ መመስገን አለብህ አንተ።
እውነት ነው። ታገል፣ እናመሰግናለን ስለመጣ፣ የምትወደውን እሁድ ከኛ ጋር ስላሳለፍ ደስ ይለናል።
እኔም በጣም አመሰግናለሁ።
እንግዲህ መልካም ቀን ይሁንልህ።
አሜን።
በሌሎች ጉዳዮች ደግሞ ሌላ ጊዜ ላይ እንገናኛለን ብለን እናስባለን።
ደስ ይለኛል።